الله الرحمن الرحيم. الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، ባለፈው ሳምንት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በበድር ዘመቻ ላይ በተማረኩ ሰዎች ላይ የወሰዱትን እርምጃ ዛሬ እናያለን ብለን ነበር ያቆምነው። ወለማ استقر رسول الله صلى الله عليه وسلم፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከተረጋጉ በኋላ መዲና ላይ استشار في الأسارى፣ ሰሃባዎቻቸውን በምርኮኞች ጉዳይ ላይ አማከሯቸው ምን ማድረግ እንዳለባቸው። فأشار أبو بكر بأخذ الفدية منهم፣ አቡበክር ስዲቅ ረዲየላሁ ዐንሁ ገንዘብ ከፍለው ራሳቸውን ነፃ ያድርጉ፣ ገንዘብ ተቀበላቸውና ልቀቃቸው የሚል ሐሳብ አቀረቡ ማለት ነው። ወአሻራ ዑመር ቢቀትልህም፣ ዑመር ብን አልኸጣብ ደግሞ የአቡበከርን ሐሳብ ያልተጋራ የሆነ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያ ረሱላላህ ሰለላሁ ዐለይሂ ወሰለም እነዚህ ሰዎች የአላህና የመልእክተኛው ጠላቶች ናቸውና ከእነርሱ የሚመጣ ገንዘብ ይቅርብን፣ አንገታቸው በሰይፍ ይባሏል። ዑመር ብን አልኸጣብ ይገደሏል። እነዚህ የተማረኩ ሙሽሪኮች ገደላቸው ያ ረሱላላህ ሰለላሁ ዐለይሂ ወሰለም የአላህና የመልእክተኛው ጠላት ናቸው። ፈቀረረ ረሱሉላህ ሰለላሁ ዐለይሂ ወሰለም አኽዘ አልፊድየቲ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግን የአቡበከርን ሐሳብ ተቀብለው ራሳቸውን ነፃ የሚያወጡበትን ገንዘብ መቀበሉን ወሰኑ። ይህ የምንረዳው የአላህ መልእክተኛ ለሰሃባዎቻቸው እንዴት እንደነዚህ አይነት ትላልቅ ጉዳዮችን አቅርበው ያማክሩ እንደነበረ እናያለን። ይኸውም ደግሞ እስልምና ለምክክር የሰጠው ቦታ ትልቅ መሆኑን ያመለክተናል ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በብዙ ጉዳዮች ላይ ሰሃባዎቻቸውን ያማክሩ ነበር። ባለፈው እንዳየነው በበድር ዘመቻ ላይ ሰሃባዎች ሐሳብ እንዲሰጡ አድርገዋል። ሙሃጅሮችም ሆነ አንሷሮችም ጭምር ሐሳብ ሰጥተው ተስማምተው በአንድ ልብ አንድ አይነት ውሳኔ ላይ ደርሰው ከአላህ ጠላት ጋር ለመገናኘት እንዲቻል አማክረዋቸዋል። አሁንም ወደፊት በምናያቸውም በተለያዩ ሂደቶች ላይ ያማክራሉ የአላህ መልእክተኛ። አሁንም በእነዚህ በምርኮኞች ሁኔታ ላይ ምን ማድረግ አለብኝ አሉ። እንግዲህ እነዚህን ትላልቅ ሰሃባዎች አቡበከርንና ዑመርን አማከሯቸው። አቡበከር ያቀረቡትን ሐሳብ ተቀብለው እሳቸው ውሳኔ ያስተላለፉ። ወካነት من 4000 إلى 3000 إلى 1000 درهم ማለት እንደየሰው ሁኔታ ማለት ነው። እንደየ ችሎታው እንደየ አቅሙ ያ ምርኮኛው 4000 ዲርሃም የሚከፍል አለ፣ 3000 ዲርሃም እስከ 1000 ዲርሃም ድረስ እየተቀበሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አደረጓቸው? ለቀቋቸው ማለት ነው። ومن كان منهم يقرأ ويكتب فجعل فديته أن يعلم عشرة غلمان من المسلمين። ከእነርሱ ውስጥ ደግሞ የሚያነብና የሚጽፍ ሰው ከእነዚህ ከመካ ሙሽሪኮች ማንበብና መጻፍ የሚችል ራሱን የሚያስለቅቅበት ዋጋው ገንዘብ የለውም። ይሄ ሰው ገንዘብ መክፈል አይችልም። ነገር ግን ምን ያደርጋል? ይጽፋል፣ ያነባል። ስለዚህ የአላህ መልእክተኛ ምን አደረጉ? ራሱን ነፃ ሊያወጣ ከፈለገ በገንዘብ በሚከፍለው ገንዘብ ምትክ የሙስሊሞችን ልጆች እንዲያቀራ አደረጉ ማለት ነው። 10 ወጣቶችን እንዲያስተምር አንዱ ሰው 10 ልጆችን ያስተምራል። ከዚያ ራሱን ነፃ ያወጣል ማለት ነው። 10 ልጅ ይሰጠውና የሙስሊም ልጆችን መጻፍና ማንበብ ያስተምራቸዋል። ለእነዚህ ለ10 ልጆች ያስተምራል። ከዛ በኋላ ምን ይሆናል? ነፃ ይወጣል ማለት ነው። ራሱን ነፃ ያወጣል። 1000 ድርሃም መክፈል ከነበረበት 10 ልጅ ያስተምራል። ስለዚህ ተመልከት ማንበብና መጻፍ ያለው ዋጋ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚያን ጊዜ የሰጡትን ቦታ እናያለን። ከዚህ ያኔ በዚያን ጊዜ የተሰጠው ቦታ ምን ያክል እንደሆነ እንገነዘባለን ማለት ነው። እስላም ለማንበብና ለመጻፍ ትልቅ ቦታ ሰጥቷል። ለዚህም ነው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጀመሪያ اقرأ አንብብ ነው ያላቸው። አንብብ اقرأ ነው ያላቸው የመጀመሪያው። በሌላ የቁርአን አንቀጽ ላይ ደግሞ ፈዕለም አነሁ ላ ኢላሃ ኢላላህ እወቅ፣ አንብብ። እነዚህ ትልቅ የሆኑ ሀብቶች ናቸው ማለት ነው። ሙስሊም የሆነ ሰው ሁሌም በእውቀት ላይ ሊኖር ይገባል፣ ለእውቀት ቦታ ሊሰጥ ይገባል ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሙስሊም ልጆች እንዲያነቡ እንዲጽፉ ለማድረግ ሙሽሪኮች ምርኮኛ የነበሩ ሰዎች ራሳቸውን ነፃ እንዲያወጡ ከፈለጉ የሙስሊሞችን ልጆች መጻፍና ማንበብን እንዲችሉ ማድረግን ወሰኑባቸው። ይሄ ማለት ምናልባት ማንበብና መጻፍ በእስልምና ትልቅ ቦታ አለው፣ መማር ትልቅ ቦታ አለው ሲባል ትልቁ ቦታ የሚሰጠው ለዲን ትምህርት ነው አለ ለቁርአንና ለሐዲስ። ዛሬ ምናልባት ቁርአንና ሐዲስን መማር እንደ በታችነት አድርጎ የሚቆጥሩ ሰዎች አሉ። የዱንያ ትምህርት መማርን ልቅና አድርገው የሚያስቡ ማለት ነው። የዱንያ ትምህርት መማር ቆንጆ ነው፣ አይጠላም። ነገር ግን አንተ 4 ዲግሪ ቢኖርህ፣ 5 ዲግሪ ቢኖርህ፣ 3 ዲግሪ ቢኖርህ አንድም የቀብር ጥያቄ አትመልስም። 4 5 ዲግሪ ግድግዳ ላይ ብታንጠለጥል በጌጥ ሰርተህ እነሱ የዛው ግድግዳ ላይ ያሉ ጥላቸው ጀናይዛ ተብለህ ሰዎች ተሸክሞ ወስደው ቀብር ውስጥ ይጥሉሃል። እነዚህ እዚህ ጋር ግድግዳ ላይ የተሰቀሉ 4 5 ዲግሪዎች አንዳቸውም ለቀብር ውስጥ ጥያቄ መልስ አይሆኑም። የዲን ትምህርት ስትማር፣ ቁርአን ስትማር፣ ሐዲስ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትምህርት ስትማር ግን ይዘኸው ቀብር ውስጥ ትገባለህ። ይዘኸው ነገ አላህ ፊት ትቆማለህ። ሀብትህ ነው የማይለየህ ሀብትህ፣ በዱንያም የማይለየህ፣ ቀብርም ውስጥ የማይለየህ፣ አኼራም አላህ ፊት ስትቆም የማይለየህ ሀብትህ ነው ማለት ነው ቁርአን። እኛ እስልምና ለእውቀት ትልቅ ቦታ ሰጥቷል ስንል ትልቁ እውቀት የዲን እውቀት፣ ትልቁ እውቀት የቁርአን እውቀት ነው። ትልቁ እውቀት የሐዲስ እውቀት ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትምህርት እውቀት ማለት ነው። ይሄንን እንዲያጠናክርልህ የዱንያ ትምህርት መማሩ ማሻአላህ መልካም ነው። የዱንያ ትምህርት ተማር፣ ነገር ግን ጋያ አይደለም። የዱንያ ትምህርት ዓላማ አይደለም። የምትራብለት የምትጠማለት አይደለም። ዛሬ ሰዎች እንደምናያቸው የትም ብለው ተበድረው ከየትም እንደምንም ብለው ልጆቻቸውን የዱንያ ትምህርት ቤት ያስገባሉ፣ ያስተምራሉ። ቁርአን ትምህርት ቤት ምናልባት 30 ብር የሚከፈልበት፣ 40 ብር የሚከፈልበት፣ 50 ብር የሚከፈልበት የቁርአን ትምህርት ቤት የለኝም ማስተማር አልችልም ይላል። አሁን የዱንያ ትምህርት 400 ብር በታች ያለ ትምህርት ቤት የለም በቀላሉ ማለት ነው። ትንሹ ትምህርት ቤት የግል ትምህርት ቤት ትንሹ ክፍያ 400 ብር፣ ከዛ በታች አላውቅም እኔ ምናልባት ሌሎች ትልልቆቹ ሰዋቸውና ማለት። ነገር ግን በወር 50 ብር የሚከፈልበት የአኼራ ቀብር ላይ ይዘው የምትሄደው ዱንያ ላይ ካንተ ጋር የሚሆን ቀብር ላይ የሚከተልህ ነገ አላህ ፊት አንተ ጋር የሚቀር አላህ ጀነት ውስጥ በሱ ደረጃህን ከፍ የሚያደርግልህ ቅራ ይባላል። የቁርአን ሰው የቂያማ ቀን አላህ ፊት ቅራ ይባላል። እየቀራህ ደረጃ ውጣ ይባላል። ጀነት ላይ ማለት ውጣ ደረጃ እየቀራህ ውጣ። የመጨረሻው ደረጃ የሚሆነው ያንተ የመጨረሻ የደረስክበት የቁርአን ሱራ ነው የሚሆነው። የደረስክበት ቦታ ላይ ትቆማለህ። ቁርአን ላይ የደረስክበት ቦታ ያንተ ደረጃ ጀነት ላይ እሱ ነው። ቁርአንን ሙሉ በሙሉ ካከተምክ ደረጃ ሱብሃንአላህ አልዓዚም አላህ ካላቃቸው መላእክቶች ጋር ነው የሚሆነው ማለት አላህ ካላቃቸው መላእክቶች ጋር ነው የሚሆነው ደረጃ። እንظር የቁርአን ትምህርት የዲን ትምህርት የት ይዞህ እንደሚሄድ የት ይዞህ እንደሚሄድ ማለት ነው። ዱንያህንም አኺራህንም ስኬታማ እንዲሆን የሚያደርግልህ ነውና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄን ሲያደርጉ ምናልባት ኬሚስትሪና ፊዚክስ አይደለም እንዲማሩ ያደረጓቸው የሙስሊሞቹን ልጆች። ይሄ መማር አይቻልም ማለት አይደለም፣ ይቻላል፣ ችግር የለውም መማር ስላለ ሸርጡ የተሟላ ትምህርት ቢገኝ በጣም ትልቅ ኸይር ነበረ። ነገር ግን አይገኝም። ሚነ ضروريات ነው ይላሉ ዑለማዎች። ሙኻለፋ እንዳለ እናውቃለን። የዱንያ ትምህርት ላይ ሙኻለፋ አለ። አማራጭ ሲኖር አይቻልም። አማራጭ ሲኖር አይቻልም። ምን እክትላጥ ያለበት ትምህርት ቤት መማር፣ ወንድና ሴት ተቀላቅሎ የሚማርበት ትምህርት ቤት መማር፣ ከዛሊከ የትምህርቱ ይዘት የተለያዩ ቁርአንና ሐዲስን የሚጋጩ የሆኑ መድሙኑ ማለት ነው በውስጡ ያለው ውስጡ የያዘው መልእክቱ እዛ የምትማረው ነገር ውስጥ ሸሪዓን የሚቃረን የሆነ ነገር ካለ መማር አይቻልም። ምን ከሆነ አማራጭ ሲኖርህ ማለት ነው። አማራጭ በሌለበት ሁኔታ ግን አንተ መምረጥ አትችልም። ማለት ያለው ትምህርት ያኒ እኽትላጥ ያለበት ነው። ከዛሊከ ሸሪዓን የሚቃረኑ የሆኑ በጣም ብዙ ነገሮች አሉ። ካልተቻለ ከአቅም በላይ ሆኖ አማራጭ ከጠፋ እነዚህ ነገሮች ባጢል መሆናቸውን ታውቃለህ። اعتقاد ታደርጋለህ ባጢል እንደሆነ። ነገር ግን እንደ ወሳኢል አድርገህ ነው የምታየው። አስለን ጋያ አይደለም ይሄ የዱንያ ትምህርት ምንም ከዚህ ከዱንያ የሚያልፍ አይደለም ማለት ነው። ቅድም እንዳልነው ግድግዳ ላይ ተለጥፎ ነው የሚቀረው ወይ ደግሞ ሳጥን ውስጥ ነው ትተኸው ወደ አኺራ የምትሄድ ሰርተፍኬቱን። ስለዚህ ዱንያ ላይ ግን የበለጠ ዲንንም ለመገንዘብ ዱንያ ላይም የዱንያ መዒሻህንም ዱንያ ላይ ለመኖር የሚያስፈልጉህን ነገሮችም ለማግኘት ጭምር من الضروريات ነው ይላል ዑለማዎች። ስለዚህ ይላሉ እንደነዚህ አይነት ሙኻለፋ ያለባቸው ትምህርት መማርና ይላሉ ያኔ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ካዕባ ላይ 360 ጣዖት ካዕባ ውስጥ እያለ ጠዋፍ ያደርጉ ነበር። 360 ጣዖት ምን ውስጥ? ካዕባ ውስጥ። ካዕባ ውስጥ 360 ጣዖት እያለ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር ምን ያደርጋሉ? ጠዋፍ ያደርጋሉ። ሊማዛ? አላህን ማምለክ ለጣዖቶቹ ተብሎ አይተውም። እነርሱ ንያቸው አላህን ማምለክ ነው በጠዋፉ ዒባዳ ተቀርብ ኢለላህ ሱብሓነሁ ወተዓላ። ነገር ግን ምን አለ? ጣዖት አለ እዛ ውስጥ። አስሎ አይቻልም። ጣዖት እያለ ጣዖት ማድረግ አይቻልም። ነገር ግን ለዛ ተብሎ ለዚህ ጣዖት ተብሎ ትልቁ ነገር አትተውም ማለት ነው። ስለዚህ ምንድነው ይላሉ? አሁንም እነዚህ እዛ ውስጥ ያሉ ባጢሎች ሌሎችን ልታገኛቸው የምትችላቸው ደሩሪ የሆኑ ነገሮችን እንድትተው አያደርጉህም። በባጢልነታቸው اعتقاد ታደርጋለህ። ባጢል እንደሆኑ አምነህ ከአቅምህ በላይ ብህ እንጂ መማር እንደሌለብህ በውስጥህ እያሰብክ አማራጭ ስታገኝ ልትተው እንደምትችል እርግጠኛ ሆነ በዚህ መልኩ መማር ይቻላል ነው የሚሉት ማለት ነው ዑለማዎች። የትኛውን ያልነው ይሄ የዱንያ ትምህርት እንተ የዱንያው ትምህርት ነው። ስለ ዱንያ ትምህርት ነው የምናወራው፣ ስለ ቁርአንና ስለ ሐዲስ አይደለም። طيب ቁርአንና ሐዲስ ግን ማሻአላህ ባብ መፍቱህ። ስለዚህ ሁሌም ግድ ነው ቁርአንና ሐዲስ መማር ጋያ ነው። ይሄ ጋያ ነው፣ ወደ አላህ የምንቃረብበት ማለት ነው። ትልቁ ዓላማችን እሱ ነው።
وأحسن إلى بعض الأسارى فأطلقهم بغير فدية።
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከፊል ምርኮኞችን ምንም ሳይቀበሏቸው አሰናበቷቸው፣ ሂዱ ብለው ለቀቋቸው። وبعثت زينب ابنة رسول الله صلى الله عليه وسلم ዘይነብ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልጃቸው ላከች في فداء زوجها أبي العاص አቡል ዓስ የተባለው ባለቤቷ ከምርኮኞች ጋር ተማርኮ ነበረ። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልጅ ባለቤት ማለት ነው። ባለፈው እንዳልነው በበድር ዘመቻ ላይ የነበረው ነገር እንዳየነው የኢማንና የኩፍር ጥያቄ ነበር የነበረው። ስለዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የልጃቸው የዘይነብ ባል ከምርኮኞች ጋር አብሮ አለ ማለት ነው። ምን አደረገች?
ላከች
ባሏን ለማስለቀቅ ማለት ነው ወደ ነብዩ ቢማልን ፊህ ቂላደቱን ለሃ የአንገቷ ሀብል ያለበት ከገንዘብ ጋር አብራ የአንገት ሀብል ያለበት አርጋ ላከች ማለት ነው ባሏን ለማስለቀቅ።
كانت عند خديجة فأدخلتها بها على أبي العاص።
ይሄ ቂላዳ ሀብል ኸዲጃ እናቷ ጋር የነበረ እናቷ የነበረና ከእናቷ የተሰጣት ነው ማለት ነው። የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የባለቤታቸው ሀብል ነው የልጃቸው የማን የዘይነብ የኸዲጃ። ስለዛ ውስጥ አርጋ ላከች። በእሷ ነበረ አቢል አስ ጋር እንድትሄድ ያደረገቻት እናቷ ኸዲጃ ማለት ነው። ይሄንን ሰጥታ ከዛ ፈለማ ረአሃ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን ሀብል ሲያዩ የሆነ ነገር ብልጭ አለባቸው። ማለት እሷም የሆነ ስሜት ለመቀስቀስ ነው ይሄን ያደረገችው። ከባድ ነው። የኸዲጃ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም የሚወዷት የነበረች አላህ Subhanahu Wa Ta'ala ከሰባት ሰማይ ከአርሽ በላይ ሰላምታ የላከላት በጀነት ጅብሪል መጥቶ እንዲያበስራት የተደረገ ልጆቻቸውን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስድስቱን ልጆቻቸው ከሷ ነው ያገኙት። በጣም የሚገርም ነው። ስለሷ ሲያወሩ በጣም ብዙ ጊዜ ነበር የሚያወሩ ስለ ኸዲጃ ማለት ነው። ወዳጆቿ ጋር እያረዱ ባረዱ ጊዜ ወደሷ ወዳጆች ይልካሉ።
በጣም ብዙ ጊዜ እና በጣም ብዙ ውለታ ያላት፣ ለእስልምና በጣም ዋጋ የከፈለች፣ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ብቸኛ በነበሩበት ጊዜ ሁለመናዋን የሰጠች፣ ለእስልምና ዋጋ ከፍላ ምክሯን፣ ገንዘቧን፣ ራሷን ያበረከተች፣ በጣም የምትገርም አለል ኢጥላቅ የመጀመሪያዋ እስልምናን ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተቀበለች ኸዲጃ። አሁን ልክ ሀብሉን ሲያዩ የሆነ ነገር እሳት ጫረባቸው ውስጣቸው ማለት ነው። ኸዲጃ ፊት ለፊታቸው አመጣችባቸው። ዘይነብ ላኢላሃ ኢለላህ ባሏን ፊዳ ለማድረግ።
ورق لها رقة شديدة።
ከዛ በጣም ልባቸው በጣም ራራ፣ የሚገርም አይነት በጣም ተሰማቸው ውስጣቸውና
فاستأذن الصحابة في إطلاقه بغير فدية።
አላሁ አክበር። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተዋዱዓቸውን ተመልከቱ። አኺ የዓለም መሪ ናቸው። የዲንም የዱንያም የዓለም መሪ ናቸው። ፈለጉትን ነገር ማድረግ ይችላሉ። ነገር ግን ምን አሉ? ሰሃባዎቹን ሰበሰቧቸውና ምን ይመስላችኋል? ለዘይነብ ባለቤቷን እንደው መልካም አርጋ በመልካም ዝም ብላችሁ አውፍ ብላችሁ ብትለቁላት ምን ይመስላችኋል ብለው ለሰሃባዎች አቀረቡ። ሱብሃንአላህ አልዓዚም። ሰሃባዎቹ شوف تطيب قلوب يعني تطيب النفس ነፍሳቸው ምንም ነገር እንዳይኖር ሱብሃንአላህ። እነሱ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሚሉት ነገር የሚወጡ አይደሉም እኮ አይደለም። አቢልዓስ ምንም እንደው ዝም ብሎ ይሄድ ማለት አይደለም። አንገታቸውን የሚሰጡ ናቸው እኮ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሁለመናቸውን የሚሰጡ ሰሃባዎች ናቸው። ሺህ ነፍስ ኖሯቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቢያወጡ የሚደሰቱ ናቸው። ማዕዛሊክ ምን ይመስላችኋል አሏቸው። ምን ይመስላችኋል ብትለቁላት ለዘይነብ ባለቤቷን ሳትቀበሉ ይሄንን የላከችውን ገንዘብ ከነሐብሉ ብትልኩላትና ከነ ባለቤቷ ምን ይመስላችኋል አሏቸው ለሰሃባዎቹ።
ففعلوا።
አላህ ሰሃባዎቹ ምን ይላሉ? አስለን ወዲያው ያ ረሱላህ ሰለላሁ ዐለይሂ ወሰለም መርሐባ እንዴ ምን እሳቸውን የሚያስደስት ነገር እሳቸው የፈለጉት ነገር ምን ችግር አለ? ፈፈዓሉ ሙባሸረተን يعني بدون تردد ያለ ምንም ወደኋላ ማለት ያለ ምንም ሐሳብ አያስፈልገውም። አስለን በቃ خلاص سمعا وطاعة መርሐባ ያ ረሱላህ ሰለላሁ ዐለይሂ ወሰለም ተፈደል።
فأطلقه بعد أن اشترط عليه أن يخلي سبيل زينب።
ከዛ ሰሃባዎቹ መርሐባ ካሉ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉት? አይ አንተ ትሄዳለህ አሉት፣ ትለቀቃለህ። ነገር ግን ስትሄድ ልጄን ትልካታለህ፣ ወደ እኔ ትልካታለህ፣ ዘይነብን ትልክልኛለህ። ካንተ ጋር አትኖርም፣ በኩፍርና በሽርክ አትኖርም ካንተ ጋር خلاص አንተ ሂድ ነፃ ነህ። ነገር ግን ልጄን ላክልኝ፣ ዘይነብን ላካት። በዚህ ሸርጥ ነው። ይህን እንደ መስፈርት አስቀምጥብሃለሁ አለ።
طيب فخلاها فهاجرت
إلى المدينة። እሱም ቃሉን ጠብቆ ሄደ ወደ መካ። ከመካ ዘይነብን الحقي بأبيك ሂጂ ወደ አባትሽ خلاص ፈቅጄልሻለሁ፣ እኔም ቃሌን አከብራለሁ። የአላህ መልእክተኛ እሳቸውም ቃላቸውን እንዳከበሩት እኔም አከብራለሁ። خلاص ሂጂ አላት። ወደ መዲና መጣች። ተሰዳ ወደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መጣች። طيب በዚህ ሁኔታ ላይ ምን ተፈጠረ? وكانت رقية ابنة النبي صلى الله عليه وسلم مريضة
حين خرج لغزوة بدر።
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ በድር በሄዱበት ጊዜ ልጃቸው ሩቀያ ታማ ነበርና وكانت تحت عثمان بن عفان رضي الله عنه። ሩቀያ ማለት የዑስማን ብን አፋን ባለቤት ነበረች፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልጃቸው ማለት ነው።
فأمره أن يتخلف عليها
ليمرضها ሊያስታምሟት እንዲቀሩ ትእዛዝ ሰጡት ለዑስማን ማለት ነው። አስታማት እሷ ጋር ሁንና አስታማት አሉት።
وله أجر من حضر بدرا ونصيبه።
አንተ ሩቀያን አስታማት እሷ ጋር ሁን፣ በድር ላይ እንደተሳተፈ ወታደር አጅር አለ። ከዛሊክ ምርኮም ካለ ከምርኮም ትካፈላለህ። አጅርህም በጦርነቱ ላይ እንደተሳተፈ ሰው ነው። ከዛሊከ እነርሱ የሚያገኙትን ነገር ታገኛለህ።
وخلف عليها أيضا أسامة بن زيد።
እንዲሁም ደግሞ ኦሳማንም አንተም አብረህ ሁን እዚሁ ከዑስማን ጋር አብረህ ሆን አሉት።
طيب وتوفيت قبل رجوعه صلى الله عليه وسلم።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከበድር ዘመቻ ሳይመለሱ በፊት ወደ አኼራ ሄደች።
رضي الله عنها وأرضاها። قال أسامة ኡሳማ ምን ይላል?
أتانا الخبر አለ ወሬው መጣልን አለ። أي بشارة الفتح የሙስሊሞች ድል፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ላይ በበድር ላይ አላህ ድል እንዳቀዳጃቸው ወሬው ደረሰን አለ። መቼ? حين سوينا التراب على رقية ابنة رسول الله صلى الله عليه وسلم። ልክ ሩቅያን ቀብረን አፈር አልብሰን፣ ቀብሯን አፈር አልብሰን ልክ እንደጨረስን ይሄ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የምስራች ተናጋሪዎች መጥተው ሲያበስሩ ደረስ። ልክ እዚህ ሁኔታ ላይ ያለን ነበረ የደረሱት አለ። ولما استقر رسول الله صلى الله عليه وسلم بالمدينة واطمأن بها ከዚያ መዲና ላይ መጥተው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከተረጋጉ በኋላ زوج عثمان بن عفان رضي الله عنه ابنته الأخرى أم كلثوم። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አሁንም ሁለተኛ ልጃቸውን ኡሙ ኩልሱምን ለዑስማን ዳሩላቸው፣ አጋቧቸው። ለዑስማን ኢብን አፋን ሩቀያ ሞታባቸው ነበረች። አሁን ደግሞ በሌላኛው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልጅ እንደገና ደስተኛ እንዲሆኑና ሐዘናቸውን እንዲረሱ አደረጓቸው። فلذلك سمي عثمان رضي الله عنه بذي النورين። ዑስማን ብን አፋን ለቀባቸው የቅጽል ስማቸው ዙኑረይን ተብሎ ይታወቃል። የሁለት ብርሃኖች ባለቤት ማለት ነው። የሁለት ብርሃኖች ባለቤት። አላሁ አክበር። የተ ወኡም ኩልሱም፣ የኡሙ ኩልሱምና የሩቀያ ባለቤት ነበሩ። ሁለቱ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልጆች ናቸውና ምን ተባሉ? ዙኑረይኒ የሁለት ብርሃኖች ባልተቤት ተብለው ይጠሩ ነበረ። ወቀድ በቂየት معه حتى توفيت في شعبان سنة 9 من الهجرة። በዘጠነኛው ዓመተ ሂጅራ እስከዛ ድረስ አብራ ቆይታ ዘጠነኛው ዓመተ ሂጅራ ላይ ወደ አኺራ ሄደች። ወዱፊነት ቢልበቂዕ፣ በቂዕ ላይ ተቀበረች። በቂዕ የሚባል ከመዲና አጠገብ ወደ 10,000 የሚሆኑ ሰሃባዎች የተቀበሩበት የመቃብር ቦታ አለ። የሩቀያ ማነው የኡሙ ኩልሱም ቀብርም እዛ ይገኛል። ساء المشركين ومن معهم ما أكرم الله به المسلمين من النصر والفتح። አላህ ስብሓነሁ ወተዓላ ሙስሊሞችን ያቀዳጀበት ድልና እንዲሁም ደግሞ ለእነርሱ የሰጠውን ክብር መካ ላይ የነበሩ ሙሽሪኮችን በጣም አስቆጫቸው፣ በጣም አናደዳቸው። فأخذوا يدبرون مكائد يضرون بها المسلمين። የተለያዩ ነገሮችን ተንኮሎች ማሰብ ጀመሩ። መካ ውስጥ ያሉ ሙሽሪኮች መዲና ላይ የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ባልደረቦችን የሚጎዱበት መንገድ ማፈላለግ ጀመሩ። ወየንተቂሙነ ሚንሁም የሚበቀሉበትም። ላኪን አላህ ረደ ከይደሁም፣ ነገር ግን አላህ ስብሓነሁ ወተዓላ የእነሱን ተንኮል መለሰባቸው። ፊ ንሁሪህም በራሳቸው ላይ። ወአየደ المؤمنين بفضله አላህ ሙእሚኖችን አበረታቸው በሱ በችሎታው ማለት ነው። فحشد بنو سليم لغزو المدينة بعد أسبوع من رجوع المسلمين من غزوة بدر። በኑ ሱለይም የተባሉ ጎሳዎች ተሰባሰቡ። ልክ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎቻቸው ጋር ከበድር ዘመቻ ከተመለሱ ከአንድ ሳምንት በኋላ በመዲና ላይ ድንገት ሳያስቡ ሙስሊሞችን ለመውረር እነዚህ በኑ ሱለይም የተባሉ ጎሳዎች ተሰባሰቡ። أو في المحرم سنة ثالثة من الهجرة فداهمهم المسلمون في منازلهم። ነገር ግን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የእነዚህ ሰዎች ዝግጅት ሰሙና ሰሃባዎችን አሰማሩባቸው። ወዲያው ጦር አሰማሩባቸው። ሳይነርሱ ሳይዘጋጁ ባሉበት እዛው በመኖሪያቸው ባሉበት እንዲከበቡ አደረጉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከበቡ። ወአሳቡ ገናኢም። ከዚያ በኋላ እነዚህ ምን አደረጉ? ምንም ጦርነት ሳይኖር ሙርኮአቸውን ሰብስበው ወረጃዑ ኢለል መዲነቲ ሳሊሚን ወደ መዲና በሰላም ተመለሱ ማለት ነው። እነሱ ጠፉ፣ ንብረታቸው ተወርሶ ወደ በሙርኮ ሙርኮ ሆኖ ለሙስሊሞች ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ማለት ነው ለሰሃባዎች ተመለሱ። ثم تآمر ዑመይር ኢብን ወህብ አልጁመሒ ወሰፍዋን ኢብን ኡመየተ على اغتيال النبي صلى الله عليه وسلم። ከዚያ በኋላ አሁንም ሌላ ዑመይር ኢብን ወህብ የተባለ ሰውና ሰፍዋን ኢብን ኡመያ ተነጋግረው ነብዩ መሐመድን ሰለላሁ ዐለይሂ ወሰለም ለመግደል ተስማምተው መጣ ማለት ማን ይሄ ዑመይር የተባለው ሰው። ወጃአ ዑመይር لذلك إلى المدينة። ከዚያ በኋላ ኡመይር ይሄን ኃላፊነት ከሰፍዋን ኢብኑ ኡመያ ይሄን ኃላፊነት እኔ እወስዳለሁ፣ ነብዩ መሐመድን ሰለላሁ ዐለይሂ ወሰለም የመግደሉን ኃላፊነት እኔ እወስዳለሁ አለ። ችግር የለም አብሽር፣ ለዚህ ኃላፊነት እኔ እወስዳለሁ፣ በእኔ ጣልብኝ ብሎት መጣ ወደ መዲና። ከዚያስ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለምንድን ነው የመጣኸው አሉት። ንገረኝ፣ መዲናን ለማየት ምንም ሌላ ምንም ሀጃ የለህም? ምንም ሀጃ የለኝም። ተው እባክህ ንገረኝ፣ ለምንድን ነው የመጣኸው? ኧረ ምንም ንገረኝ፣ ተው ምንም የመጣበት ምንም ምክንያት የለም። አዎ ነው፣ አዎ ችግር የለም። አንተና ሰፍዋን እብኑ ኡመያ በእንደዚህ አይነት ቦታ ላይ ተገናኝታችሁ ቁጭ ብላችሁ እንዲህ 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 ብላችሁ መጨረሻ ላይ አንተ እኔ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመግደሉን ኃላፊነት ለእኔ ስጠኝ ብለኸው እኔን ልትገል አይደል የመጣኸው አይደለም እንዴ ያሉት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። አላህ ማንም የለም፣ ሰፍዋንና እሱ ብቻቸውን ነው ያወሩት ይሄን ነገር። ማንም የለም፣ ወፍ እንኳን የለም በዙሪያቸው ይሄን ሲነጋገሩ። አሁን ታዲያ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው፣ ከእሳቸው ጋር ነው የተገናኘው። ምን አለ ኡመይር? አላህ ይሄ ሰውዬ ትክክለኛ የአላህ መልእክተኛ ነው እንጂ አላህ ባይነግረው ኖሮ ማንም ሊነግረው አይችልም አለ። ይሄን ማን ይነግረዋል? ሰፍዋን ከኋላዬ መጥቶ አልነገረው ለሙሐመድ። ስለዚህ ማን የነገረው? አላህ ነው። አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሊገላቸው የመጣው ሰውዬ ወዳጃቸው ሆኖ ሰልሞ ተመለሰ። ላ ኢላሃ ኢለላህ هذا شيء عجيب سبحان الله. فألقى عليه القبض وأخبره النبي صلى الله عليه وسلم بما تآمر عليه فأسلم. نعم ነቢዩ መሐመድ صلى الله عليه وسلم ያዙትና የሆነውን ነገር ነገሩት። እሱም አሽሀዱ አን ላ ኢላሃ ኢለላህ ብሎ ሰልሞ ሙስሊም ሆኖ የሰፍዋን ጠላት የነብዩ ወዳጅ ሆነ ማለት ነው። ላ ኢላሃ ኢለላህ የፍዐሉ ላሁ ማ የሻ፣ አላህ ያሻውን ሰሪ የሆነ ጌታ ነው። ጠላትን ወዳጅ ያደርጋል፣ ወዳጅን ደግሞ ጠላት ያደርጋል። ላ ኢላሃ ኢለላህ ሱብሃንአላህ። ነዓም።
ثم كاشف يهود بني قينقاع بالشر والعداوة.
ከዚያ በኋላ ደግሞ መዲና ውስጥ የነበሩ የአይሁድ ጎሳዎች በኑ ቀይኑቃ የሚባሉት ማለት ነው። ከሶስቱ አንዱ ሶስት ጎሳዎች ነበሩ ብለናል። ከሶስቱ አንዱ በኑ ቀይኑቃ ይባላሉ። እነዚህ ሰዎች በነብዩ ላይ የጠላትነት አቋም ግልጽ አደረጉ። በፊት ቃል ኪዳን ነበራቸው። ባለፈው አይተናል አለ ከመካ ማን ነው ከመዲና ውስጥ ካሉ ከአይሁዶችም ጋር ከአህለል ኪታብም ሆነ ከሙሽሪኮች ጋር ምን ብለው ነበር? ቃል ኪዳን ገብተው ነበር። ስለዚህ ሶስቱም የአይሁድ ጎሳዎች ከእሳቸው ጋር ቃል ኪዳን ተፈራርመዋል። በኑ ቀይኑቃ የመጀመሪያውን ቃል ኪዳን አፈረሱ። ስለዚህ እኛ ከአሁን በኋላ ያንተ ጠላት ነን ብለው ጠላትነት ግልጽ አደረጉባቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። ፈነሰሐሁም ረሱሉላህ ሰለላሁ ዐለይሂ ወሰለም ተው አሏቸው ነብዩ መሐመድ፣ ኧረ እባካችሁ እናንተ ሰዎች ተው፣ አይሻላችሁም? ቃል ኪዳናችሁን ጠብቁ። በእኔና በእናንተ መካከል ቃል ኪዳን አለ። ስለዚህ ቃል ኪዳናችሁን ብትጠብቁ ይሻላችኋል። ተው ብሎ መከሯቸው። ፈቃሉ ምን አሉ? በጣም እርግጠኛ ናቸው እነሱ፣ በቃ ትዕቢታቸው ጉሮሯቸው ጋር ደርሰዋል። ያ ሙሐመድ አሏቸው፣ አንተ ሙሐመድ ሆይ
لا يغرنك من نفسك أنك قتلت نفرا من قريش كانوا أغمارا لا يعرفون القتال.
ነፍስህ እንዳያታልልህ አሏቸው ለነብዩ መሐመድ ሰለላሁ አንተ ነፍስህ እንዳያታልልህ ምንም ስለ ጦርነት እውቀት የሌላቸው ብልሃት የማያውቁ የመካ ሙሽሪኮችን ስለገደልክ ቁረይሾችን ስለገደልክ እኛም እንደዛ እንዳንመስልህ ነፍስህ እንዳታታልልህ አርፈህ ተቀመጥ። እኛ እንደ መካ ቁረይሾች እንዳንመስልህ እንደሱ አስበህ ከሆነ ተሳስተሃል። ስለዚህ እኛ እንደዚህ አይነት አይደለንም አሏቸው።
إنك لو قاتلتنا لعرفت أننا نحن الناس.
ከእኛ ጋር ጦርነት ብትገጥም ኖሮ ማን እንደሆንን ታውቅ ነበር። እኛ ትክክለኛ ሰዎች እኛ እንደሆንን ሌላው በሙሉ ሰው አይደለም ማለት ነው። አሁንም ያለ ስሜታቸው ይሄ ነው። አሁንም የአይሁዶች ስሜታቸው አሁንም ይሄ ነው። ሌላው ፍጡር በአጠቃላይ አላህ በሰው ሱራ የፈጠረው እኛ እንዳንደነብር ነው ይላል። የአጠቃላይ የሰው ዘር የተባለ በሙሉ የኛ ኻዲም ነው፣ የኛ ኻዲም ከእንስሳ በታች ነው ይላሉ። ነገር ግን አላህ በሰው ሱራ የፈጠረው እኛ እስቲናስ እንድናደርግ እኛን ሲኻድሙን እንዳንበረግግ እኛ ምን እንዳ አላሁ አክበር ላ ኢላሃ ኢለላህ። ገርሞ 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 የሚገርም ነው ይሄ ወላሂ። ይሄ ነው አሁንም አቂዳቸው ኢዕቲቃዳቸው ይሄ በሙሉ የሰው ዘር በሙሉ ለኛ ኺድማ የተፈጠረ እንስሳ ነው ብሎ ነው የሚያምኑት። በሰው ሱራ አላህ ያደረገው እኛ እስቲናስ እንድናረግ ሌላ አካል ሲኻድመን ያኒ መሸማቀቅ እንዳይኖር መበርገግ ነገር እንዳይኖር በሚስማማን በራሳችን አይነት ሸክል ያለ እንዲኻድመን ብሎ ነው እንጂ አላህ እኛ ነን ምርጥ፣ አላህ ለእኛ ነው የፈጠራቸው፣ እኛን ለመካደም የፈጠረው ነው ይላሉ። ኢዘን ምን አሏቸው ለነቢይ መሐመድ ሰለላሁ ዐለይሂ ወሰለም? ለው ቃተልተና ለዐረፍተ አና ነሕኑ ናስ፣ እኛ ሰዎች መሆናችንን ታውቅ ነበረ። ቁረይሾች ሰዎች አይደሉም። ሌላው ተው ነፍስህ እንዳያታልልህ አሏቸው። ወሰበረ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እሺ ዝም አሉ። በሉ እሺ ችግር የለም መርሐባ አሏቸው። አለ ሀዘ አልጀዋብ፣ በዚህ መልሳቸው ምንም አላሏቸውም፣ ዝም አሏቸው። ፈዝዳደት ጁርአቱሁም፣ አሁን ጭራሽ እንትናቸው ጨመረ፣ ድፍረታቸው ድንበር ማለፋቸው እየጨመረ ሄደ ማለት ነው። حتى أثاروا في سوقهم فتنة قتل فيها رجل من المسلمين ورجل من اليهود። እዚያ በዚህ ሁኔታ ላይ ያሉ አንድ ከሰሃባዎች ከሙስሊሞች ሴቶች አንዷ የእነሱ ሱቅ አለ፣ ከዛ እቃ ይዛ መጥታ ልትሸጥ ሸጠች፣ እቃዋን ማለት ነው። እዛ ይዛ መጥታ ሸጠች። ከሸጠች በኋላ እሷ ሂጃብ ትለብሳለች፣ ሂጃብ የለበሰች ሙስሊም ነች። ከዛ በኋላ እነርሱ ሊያራቁቷት ፈለጉ። እሷ ተከላከለች። ከዛ በኋላ እሺ ዝም አሉና እሷ ሄዳ ሽጣ ምን ብላ ጨርሳ የሆነ ቦታ በተቀመጠችበት ቦታ ላይ ከኋላዋ አንዱ ይመጣና ከአይሁዶች ከኋላ በኩል ልብሷን ከተቀመጠችበት በስተጀርባዋ ካለ ነገር ጋር ያስረዋል ማለት ነው። ስትነሳ እንድትገለጥ እንድትራቆት ሊያደርጋት። ከዛ በዚህ ሁኔታ ላይ ያለች እቺ አርፋ ከተቀመጠችበት ቦታ ስትነሳ እንከሸፈት፣ ያኒ ተገላለጠች ማለት ነው። ጮኸች። ከዛ ስትጮህ እዛ ከሙስሊሞች ከሰሃባዎች ነበረ አንዱ ይሄንን ያሰረውን ሰውዬ ሄዶ አንገቱን ይዘዋል። ይሁዲውን ማለት ነው። ተገደለ። ይሄ ሰውዬ ስራውን አላህ ሰጠው፣ እዛው ይሄ ሰው ሞተ። ከዛ እንደገና ደግሞ ከአይሁዶችም ደግሞ ተሰብስበው ይሄኛውን ሙስሊም ገደሉ። አሁን ፊትና ተቀሰቀሰ ማለት ነው። መጥፎ ፊትና ተቀሰቀሰ። ሰሃባዎች እርስ በርስ ወዲያው ተጠራሩ። ፊትና ተቀሰቀሰ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወዲያውኑ ሰሃባዎችን ይዘው መጥተው ከበቧቸው። ወዲያው ማለት እንዳለ በኑ ቀይኑቃ እንዳለ ከበቧቸው። ፈሐሰረሁም ረሱሉላህ ሰለላሁ ዐለይሂ ወሰለም የውመ ሰብት للنصف من شوال سنة ثاني من الهجرة፣ በሸዋል ወር 15ኛው ቀን አካባቢ ማለት ነው። በሁለተኛው ዓመተ ሂጅሪያ ላይ እንዳሉ ባሉበት እንዲከበቡ አደረጉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰሃባዎችን አንሳሮችንና ሙሃጅሮችን አንድ ላይ አዘዋቸው እንዲከበቡ አደረጉ። ወስተስለሙ ባዕደ 15 የውመን لهلال ذي القعدة፣ 15 ቀን ሙሉ በዚህ መልኩ ተከበው መውጣት የለ መግባት የለ ምንም ምንም ነገር አይገባላቸውም። እነሱም አይወጡምም። ባሉበት እዛችሁ የያዟትን ነገር እስኪጨርሱ ድረስ ቁጭ ብለው ብለው 15 ቀን ሲሞላቸው እጅ ሰጡ። ከዚህ በላይ ምንም ማድረግ አንችልም ብለው ፈአጅላሁም ኢላ አድሪአት ሻም፣ ከዛ ወደ ሻም አባረሯቸው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲወጡ አደረጓቸው ማለት ነው። ወደዛ ጠረፍ እንዲወጡ እንዲሰደዱ አደረጓቸው። ከመዲና አወጧቸው። ሐይቱ ማተ አክተሩሁም ባዕደ ቀሊል፣ አብዛኛዎቻቸው ግን ከትንሽ ጊዜ በኋላ ሞቱ ማለት ነው። ወነዘረ አቡ ሱፊያን ባዕደ ገዝወት በድርን አላ የመሰ ረእሰሁ ማኡን ሚን ጀናበትን ሐታ የግዝወ ሙሐመደን ሰለላሁ ዐለይሂ ወሰለም። መካ ላይ ደግሞ እነዚህ መዲና ውስጥ የነበሩ አይሁዶች ያነሱት ፊትና ሲሆን መካ ላይ ደግሞ አቡ ሱፊያን ያው በበድር ዘመቻ ላይ የደረሰበት ኪሳራ አለ። መካ ከተመለሰ በኋላ ምን አለ? ስለት አደረገ። ምንድነው ስለቱ? ያኒ አላ የመሰ ረእሰሁ ማኡን ሚን ጀናበትን ሐታ የግዝወ ሙሐመደን ሰለላሁ ዐለይሂ ወሰለም። እኔ ጀናባዬን አልታጠብም አለ። ትልቅ ውርደት ነው። ጀናባ አለመታጠብ ትልቅ ውርደት ነው በእነርሱ ማለት ነው። ሐታ ቀብለ ልእስላም ከእስልምና በፊት ሙሽሪኩል አረብ ጀናባቸውን ይታጠባል። ጀናባ መታጠብ ዋጅብ ነበረ በእነርሱ። አለመታጠብ ትልቅ አይብ ነው፣ በጣም ትልቅ ነውር ነው ጀናባ አለመታጠብ ማለት ነው። ስለዚህ አሁን በጣም ትልቅ ትልቅ ነገር ነው ለማን? አቡ ሱፊያን ምን ከጀናባ አለመታጠብ። ስለዚህ እሱ ምን አለ? እኔ መዲና ሄጄ ሙሐመድን ጦርነት ገጥሜ እስከማሸንፈው ድረስ ከጀናባዬ አልታጠብም ብሎ ነዝር አደረገ። ስለት ገባ ማለት ነው። ስለት ገባ። አላሁ አክበር። ይሄ በጣም ከባድ ስለት ነው። እሱ ማለት ከጀናባዬ አልታጠብም ማለት እኮ ይሄ በጣም ከባድ ነገር ነው በእነርሱ ማለት ነው። ስለዚህ አልታጠብም ምን እስኪሆን ድረስ? ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም እስከምጋደል ድረስ። فخرج في 200 راكب 200 ሰዎችን ይዞ ወጣ። 200 ራኪብ ማለት እግረኛ ያልሆኑ በግመል ወይም በፈረስ ላይ የሆኑ ወታደሮች ይዞ ወጣ ማለት ነው። ወአጋረ ቢልአሪድ في ناحية المدينة አሪድ በሚባል ቦታ ላይ በመዲና በኩል እዛ ሄዶ ሰፈረና ምን አደረገ? ጥቃት ሊያደርስ ነው ማለት ነው። فقطعوا أسوارا من النخيل በጣም ብዙ የተምር ዛፎችን ቆረጡ። ወአሕረቁሃ አቃጠሉ። ላ ኢላሃ ኢለላህ። ምን አደረጋቸው? እስኪ ወንዶች ከሆኑ መጥተው ከነብዩ መሐመድና ከሰሃባዎች ጋር መፋለም ነው። ይህ ተምር ምን አደረገ? ላ ኢላሃ ኢለላህ። ወቀተሉ ረጁለይኒ ወፈሩ። ከዛ ሁለት ሰዎችን ገደሉና የእነዚህ የተምሩ ባለቤት የነበሩ ሁለት ሰዎችን ገለው ከዛ በኋላ ወደ መዲና ወደ መካ ሩጫ ጀመሩ። ለዚሁ እኮ ነው ላ ኢላሃ ኢለላህ ሱብሃንአላህ አልዓዚም። ምን ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከእሳቸው ጋር ጦርነት እስከመገጥም ድረስ ከጀናባዬ አልታጠብም ያለ ሰውዬ ሁለት ሰው ገሎ ንብረት አጥፍቶ ወደ መካ ሩጫ ጀመረ ከ200 ሰው ጋር ማለት ነው። ወአተ الخبر رسول الله صلى الله عليه وسلم ነብዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ወሬው ደረሰ ይሄ ነገር ማለት ነው። አቡ ሱፊያን ምን እንዳደረገ ደረሳቸው። ፈጣረደሁም ያባሯቸው ጀመር ከሰሃባዎች ልከው ማለት ነው። ወላኪነሁም አፍለቱ ነገር ግን ሰሃባዎች ሳይደርሱባቸው አመለጧቸው። ወጠረሑ አስናአ ፊራሪሂም ከሲራ ሚን السويق والأزواد ሊየተኸፈፉ በዚህ መንገዳቸው ላይ ለመንገድ የያዙትን ስንቃቸው የተለያየ የገብስ የስንዴ ዱቄት ከዛ የተፈጨ ዱቄት ይዘው ነበር። የተለያዩ ዘይቶች ምናምን ምናምን ለመንገድ ለስንቅ እንዲሆናቸው የያዙት የነበረውን ከዛ ይሄን አጥፍቶ ሲሸሹ መንገድ ላይ ይሄን ተሸክመን የምንሄድ ከሆነ ይደርሱብናል ማን ሙስሊሞች። ስለዚህ ምን ማድረግ አለብን? ጥለን መሄድ አለብን። የያዙትን ስንቃቸውን ጥለው ሩጫ።
وبلغ المسلمون في مطاردتهم إلى قرقرة الكدر
ቀርቀረተ الكدር የሚባል የወንዝ እንደ ኩሬ ነገር ነው። እዛ ጋር ድረስ አደረሷቸው። በጣም ለመካ ወላኪነሁም ፋቱ ነገር ግን አመለጧቸው፣ አልደረሱባቸውም ሰሃባዎች።
وحمل المسلمون السويق
ከዛ በኋላ ሙስሊሞቹ እነዚህ ጥለውት የሄዱት አቡ ሱፊያንና የእሱ ተከታዮች ጥለዋቸው የሄዱትን ስንቅ ያገኙትን ተሸክመው ወደ መዲና ሰሃባዎቹ ማለት ነው።
نعم فسميت بغزوة سويق وبغزوة قرقرة الكدر
ተብሎ ተጠራ። ገዝወት ስወይቅ የተባለው እንትን ጥለው ስለሄዱ ዱቄት ጥለው ስለሄዱና ሰሃባዎቹ ዱቄታቸውን ስለማረኩባቸው ጦርነቱ የዛን ጊዜ ያ አቡ ሱፊያን ያመለጠበትና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እሱን የተከተሉበትን ጦርነት ገዝወት ስወይቅ ተብሎ ተጠራ ይላል። ኢንሻአላህ ነገ እንቀጥላለን። ነከፊ ቢሃላ ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም።